የሆነ በሳምንት ውስጥ ከ3 ሚሊዮን በላይ እይታን ያገኘ የ6 ዓመት ድንቅ ልጅ ነው። በዛሬው ዕለት ያሬድ ነጉ ያጉቴ ክትፎና ቁርጥ ቤት በሚመረቅበት ወይም በሚያስመርቅበት ፕሮግራም ላይ መስዑድ ተገኝቷል። በፕሮግራሙ ላይም ለመስዑድ ቃል ገብቶለታል። ክሊፕም እንደሚያሰራው፣ እርዳታም እንደሚያደርግለትና የተለያዩ ስጦታዎችን እንደሰጠው ሙሉ መረጃ ደርሶናል። አብራችሁኝ ቆዩ። ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልን ወደ ዛሬው ፕሮግራም እናመራለን። በቅርብ ጊዜ ውስጥ እጅግ በጣም ተወዳጅ የሆነው የ6 ዓመቱ ድንቅ ልጅ መስዑድ እንግዲህ በባለፈው ሳምንት ከዶንኪ ቲዩብ ከቀረበ በኋላ ብዙዎቹ ልብ ውስጥ ገብቷል። ብዙ የ social media ሰዎችም በቤታቸው ድረስ እየሄዱ አግኝተውታል ማለት ነው። በተለያዩ በቲክቶክ የተለያዩ አጫጭር ቪዲዮዎችን ይታወቃል። እውቅናውና ዝናው እንግዲህ ከእድሜው በላይ ከፍ ብሎ ታይቷል ማለት ነው። በዛሬው ዕለት ደግሞ ተወዳጁና አዛኙ የሆነው ያሬድ ነጉ ከመስዑድ ጋር ተገናኝቷል። ከአሁን በፊት ሁላችሁም እንደምታስታውሱት ያሬድ ነጉ ከጉራጌ ጎጃም ወይ ፍቅር ሲጣጣም በሚለው ዘፈኑ ላይ አንድ የጎዳና ልጅ እጅግ በጣም ሲጨፍር ከአይኑ ገብቶለት የጎዳና ልጅ እንደሆነም ተረድቶ ከዛ ከጎዳና ሕይወት ወስዶት ቤቱ አስገብቶት እንደ ልጁ እየተንከባከበው ክሊፕም አሰርቶታል። ያጉቴ በሚለው ላይ ይመስለኛል ባልሳሳት፣ ብዙ ሙዚቃ ላይ እንትን አይደለሁም። እንግዲህ በያጉቴ ሲጨፍር አይቼዋለሁኝ። ከዛም በመቀጠል ዳንስ እንዲማር የራሱን አስተዋጽኦ አድርጎለታል። የኢሳያስን ሕይወት ለመቀየር ብዙ ወጥቷል፣ ብዙ ደክሟል። ያለ ስራውም ያለ ስምም ስም ተሰጥቶታል ያሬድ ነጉ ማለት ነው። እና የያሬድ መልካምነት ዛሬም እንደቀጠለ ነው። የ6 ዓመቱ መስዑድ በዛሬው ዕለት እንግዲህ ያጉቴ ቁርጥና ቁርስ ቤት ቁርጥና ክትፎ ቤት በሚመረቅበት ሰዓት ያሬድን መጥቶ surprise አድርጎታል። ያሬድ ነጉም ይህንን እጅግ ተወዳጅና ድንቅ ልጅ በፌስቡክ ገጹ መተህ ስላየኸኝ surprise ስላደረከኝ ከልብ አመሰግናለሁ ሲል ተናግሯል ማለት ነው። እዛው post ላይ እንግዲህ አንዳንድ comment ኦችን ማንበብ እንደቻልኩት ያሬድ ነጉ በእናትህ መስዑድን ክሊፕ አሰራው ሲሉ ተመልካቾች ያሬድ ነጉን እንደተማጸኑት ተረድተናል ማለት ነው። በዚህ አጋጣሚ ያሬድ ነጉ መልካም ነው፣ እጅግ በጣም አዛኝ ነው። ሰዎችን በመርዳት ይታወቃል። መስዑድንም ክሊፕም እንደሚያሰራው የተለያየ የሚያስፈልገውን ነገር እንደሚያደርግለት እንግዲህ አንዳንድ መረጃዎች ወጥቷል ማለት ነው። ከመስዑድና ከያሬድ ነጉ መገናኘታቸው እጅግ በጣም ወድጀዋለሁኝ። በዚህ ሰዓት መስዑድን ሊያገኝ የማይፈልግ ማንም የለ፣ ሁሉም ሰው ሊያገኘው ይፈልጋል። እዚህ ጋር ደግሞ ሕፃን ነውና ጥንቃቄ ማድረግ እንዳለባቸው ለቤተሰቦቹም መልእክት ማስተላለፍ እፈልጋለሁኝ። እዚህ ጋር እንደ ሙስሊም አለማዊውን ብቻ ሳይሆን ስለ እምነቱም እንዲያቅ እናቲቱ አስተዋጽኦ ብታደርጊ፣ የመጣው ሰው ሁሉ ቪዲዮ እየቀረጸ ለግል ጥቅሙ ባያደርግ፣ እነሱ የሚጠቀሙበትን እናንተ ዩቲዩብ ከፍታችሁ ዩቲዩብ ላይ የራሳችሁን ስራ ወይም የመስዑድን ስራ ብታቀርቡ፣ እንደገና ደግሞ ሁሉም ሰው እድገታችሁን መለወጣችሁን ይወዳል ማለት አይደለም። ለማንኛውም ሰው እያመናችሁ ልጁን ባትሰጡት ባይ ነኝ። እኔ አንድ ቪዲዮ አይቻለሁ ጥሩ ያልሆነ ከትልልቅ ሰዎች፣ እሱም ቪዲዮ ያው አሁን ስላላገኘሁት ቀጣይ ግን የማመጣው ይሆናል። ከትልልቅ ሰዎች የማይጠበቅ ለሕፃን ልጅ የማይነገር ነገር ይሄን አድርግ ይሄን አድርግ ሲሉት እኔ ሰምቻለሁኝ። ያንን ቪዲዮ አመጣዋለሁ ኢንሻአላህ። እሱ ግን እንደ ህፃን ሳይሆን እንደ ትልቅ ሆኖ እኔ እንደዛ አላደርግም እያለ ሲመልሳቸው አይቻለሁኝ። አንደኛ ነገር ደግሞ እምነቱ ሙስሊም ነው። ሙስሊም ሆኖ ሳለ ኢየሱስዬ እያለ ልክ እንደ ጴንጤዎቹ ሲዘፍን ነበር። ይሄም አግባብ አይደለም። እሱን የማይወክለውን ነገር ባያደርጉ፣ ወደ ሌላ አቅጣጫ ባይቀይሩት እኔ በጣም እፈራለታለሁ። በጣም ፈጣን ነው። ሁሉን ነገር የመቀበል አቅሙ በጣም ከፍተኛ ነው። ስለዚህ በእምነቱም ደረጃ ማወቅ ያለበትን ነገር ቢያሳውቁት፣ ይሄ መልእክት እናቲቱ ቢደርሳት ደስ ይለኛል። ማወቅ ያለበትን ነገር በእምነቱም ደረጃ ቢያሳውቁት፣ የተለያዩ ሰዎች አሁን ጫት የሚቅሙ ሲጋራ የሚያጭሱ ምናምን ሰዎች ጋር ባይውል፣ ምክንያቱም ያየሁት ቪዲዮ እንደዚህ አይነትም ስላለ ማለት ነው። እና በጣም ጥንቃቄ ያስፈልገዋል ብዬ አስባለሁኝ። ሁሉም ሰው ይጠቅመዋል ማለት አይደለም። ከሁሉም ሰው ትክክለኛ ነገር ይማራል ማለት አይደለም። በጣም ጥንቃቄ ያስፈልገዋል። ከሁሉም ነገር እንዳያስወጡት ብዬ እፈራለሁ። በዚህ ሰዓት ትምህርቱን መማር አለበት፣ የሚሰራውን ስራ መስራት አለበት። ከዛ በተረፈ እንደዚህ ወጣ ያሉ ነገሮችን ባያደርጉ ማለት ጥሩ ነው ብዬ አላስብም። ለሱም ለወደፊት እንትኑ ያም ያም እየመጣ ከቀረጸው ይረክሳል ማለት ነው። ስለዚህ ጥንቃቄ እንድታደርጉ በዚህ አጋጣሚ ለቤተሰቦቹ እንትን እላለሁ፣ ይህ መልእክት አስተላልፋለሁ። በተለይ በሃይማኖቱ ዙሪያ እሱን በማይመለከተው ነገር ሰዎች ያንን ነገር እንዲበል እያሉ ባያስጨፍሩት፣ እሱ ሙስሊም እንደሆነ ያውቃሉ። ዛሬ ላይ ስለ እምነቱ እውቀት ከሌለው ከእምነቱ ሁላ ሊወጣ ይችላል። ይሄ የኔ ስጋት ነው የምናገረው፣ ምክንያቱም እኔ እንደዛ እንዲሆን ስለማልፈልግ ማለት ነው። ያየሁትን ስህተት ነው። እናቲቱ ያም ያም ሲመጣ መስደድ የለባችሁም። ቪዲዮ ማንም ሰው መቅረጽ የለበትም። ዩቱበሩ ሁሉ እየሄደ ቪዲዮ ባይቀርጽ፣ ክብሩን ዝቅ ባታደርጉት፣ በጣም አስፈላጊ እጅግ በጣም ጠቃሚ የሆነ ልጅ ነው ለመላው ኢትዮጵያውያን ማለት ነው። እኛ ኢትዮጵያኖች ደግሞ በብዛት ስንለወጥ ስንቀየር አብዛኛው አይወድም፣ ምቀኝነት አለብንና ከዛም አንጻር ራሱን እንዲጠብቅ መልእክቴን አስተላልፋለሁ። ከያሬድ ነጉ ጋር መገናኘቱ ደግሞ በጣም ደስ ብሎኛል። ምክንያቱም ያሬድ ነጉ ኢሳያስን ከጎዳና ሕይወት ለማውጣት ብዙ ለፍቶ ብዙ ጥሯል። አሁን ላይ ያለበትን ደረጃ ባላውቅም የሆነ ሰዓት በጣም ተቀይሮ አድጎ በቃ ይሄ ኢሳያስ ነው የዛን ያየነው ነው ወይስ ከምንል ሁላ ደርሰን ነበር ማለት ነው። ያው የሆነ ሰዓት ከሱስም ባለማውጣቱ ልጅነትም ስላለበት በተለያየ ነገር ያሬድን ለመውቀስ ወይም ያሬድን ለመተቸት ተነስቶ ነበር። መጨረሻ ላይ ግን ይቅርታም ጠይቆ ያሬድን አመስግኖ የሰዎች ግፊትና የሱሱ ግፊት እንደሆነ እንደዛ ያለው ተናግሯል ማለት ነው። እንግዲህ በዚህ አጋጣሚ ያሬድ ነጉም መስዑድን ክሊፕ እንደሚያሰራው የተለያየ እርዳታም እንደሚያደርግለት ተስፋ እናደርጋለን። ያሬድ ነጉ ያጎቴ የሚባል ቁርጥና ክትፎ ቤትም ከፍቶ በዛሬው ዕለት ተመርቋል ማለት ነው። ጓደኞቹ፣ አርቲስቶቹ፣ የተለያዩ ሰዎች መስዑድን ጨምሮ ተገኝቶ ምርቃቱን ፈጽመዋል ማለት ነው። በዚህ አጋጣሚ መልካም የስራ ዘመን ይሆንልህ። እውነት ለመናገር ያሬድ ነጉ በጣም ደስ የሚለኝ አርቲስት ነው። ምክንያቱም እንደዚህ ከዘር ከምን ከምን የሌለበት ንጹሕ ኢትዮጵያዊ ሰዎችን መርዳት የሚያስደስተው ሰው ነው። በተለይ እሱ በችግር ስለሆነ ያደገው በተለይ ጎዳና ላይ ያሉትን የተቸገሩትን ሰዎች ለመርዳት በጣም ፍላጎት ያለውና በተግባር የሚያሳይ ድንቅ ሰው ነው። በነጠላ ዜማዎቹ እጅግ በጣም ተወዳጅነትን ያተረፈ፣ በአጭር ጊዜ ውስጥ እውቅናን ያተረፈ ምርጥ ኢትዮጵያዊ አርቲስት ነው ማለት ነው። በዛሬው ዕለት እንግዲህ ከመስዑድ ጋር ተገናኝቶ እጅግ በጣም ደስ ብሎት በስስት ሲያየው ነበር። እውነት ለመናገር ያሬድ በጣም ነው በስስት ሲያየው የነበረው መስዑድን። መስዑድ ደግሞ ሀቢቢ ገልቢ በጣም ያምራል፣ ውብ ነው። አላህ ከክፉ ነገር ይጠብቀው። መስመርህን እንዳትስት ሁሌም ዱዓዬ ነው። ሁላችንም ጥሩ መንገድ ጥሩ ነገር እንድንከተል በዚህ አጋጣሚ ማስተላለፍ ፈልጋለሁ። ይህንን ቪዲዮ እናቱ ቤተሰቦቹ የሚሰሙት ከሆነ ዓለማዊውን ብቻ ሳይሆን ስለ እምነቱም እንዲማር ለማስታወስ እወዳለሁ። የመጣው ሰው ሁሉ የእሱን መቀየር የሚፈልግ ነው ብዬ አላስብም። ልጁን ወደ እንቅፋት ወይም አላማውን ለማደናቀፍ የሚያስቡ ሰዎች ስለሚኖሩ ጥንቃቄ እንድታደርጉ መልእክቴን አስተላልፋለሁ። ቪዲዮን like።